ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እየተመኘሁ ሰላም ለዓለም ይሁን እያልኩ በሰዓቱ ጥንቅራችን ከሀገር ቤት እስከ ውጭ የተሰሙ አዳዲስ መረጃዎችን እናጋራችኋለን። በኦሮሚያ ክልል ቦረና ዞን በምትገኘው ተልተሌ ወረዳ በቅርቡ ባጋጠመው ድርቅ ከብቶቻቸውን ያጡ ገበሬዎች በበሬ ፈንታ ራሳቸው ሞፈር እየጎተቱ ሲያርሱ ታይተዋል። በሬም አቅምም የሌላቸው አርሶ አደሮች አቅም አቅም ያላቸው ወጣቶች በቡድን ተቧድነው እርሻዎችን በክፍያ እያረሱ እንደሆነ ተነግሯል። ቱርክ በዘመናዊ ታሪክ በጣም ትልቅ የሚባለውን የባህር ኃይል ገንብታ በግሪክ ደሴቶች ላይ ለ12 ቀን የፈጀ ልምምዶችን አድርጋለች። ከ120 በላይ መርከቦችና 41 የጦር አውሮፕላኖችን ያሳተፈው ይህ የቱርክ ኮማንዶዎች ያደረጉት የጦር ልምምድ ኤጂያን፣ ጥቁር ባህርና ሜዲትራኒያንን እነዚህን ሶስት ባህሮች የሚሸፍን ነው ተብሏል። በሄሊኮፕተርና በፓራሹት የታጀበው ይህ የቱርክ የጦር ልምምድ በደሴቲቷ ላይ የጠላት ኢላማዎችን ካወደሙ በኋላ የቱርክ ባንዲራ በተያዘው ደሴት ላይ ከፍ አድርገው አውለብልበዋል። የቱርክ መንግስት የብሔራዊ መከላከያ ሚኒስተር የሆኑት ሁሉሲ አካር ለውጭ ሀገር ታዛቢዎችና ለጦር መኮንኖች ባሉበት ለጎረቤታችን ግሪክ ከልብ የዘረጋነውን የጓደኝነት እጅ አጥብቃችሁ ያዙ እንላለን ሲሉ ምክር አዘል መልእክት አስተላልፈዋል። ፕሬዝዳንት ረጂብ ጦይብ ኤርዶጋንም የቱርኩን ኮማንዶ ኃይል እንኳን ደስ ያላችሁ ብለዋል። በሶስት አቅጣጫ በባህር የተከበበች ሀገር ቱርክ ጠንካራ የባህር ኃይል መኖሩ ምርጫ ሳይሆን አስፈላጊ ነው ሲሉም ኤርዶጋን ተናግረዋል። ከፑቲን ጋር መደራደር ጭንቅላት አዞ ውስጥ መጨመር እንደማለት ነው ሲሉ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ተናገሩ። ባለፈው ሳምንት የሩሲያ ትልቅ ብሔራዊ አርማና ብሔራዊ ኩራት ሆና የቆየችውና ሞስኮቫ በሚል ስም የምትታወቀው እጅግ ግዙፏ ሚሳኤል ተሸካሚዋ የጦር መርከብ በጥቁር ባህር መስመጧ ይታወሳል። ይህንንም ተከትሎ ምሽቱን ሞስኮ እንዳስታወቀችው አንድ የበረራ ቡድን አባል እንደሞተና 27ቱ ጠፍተዋል ስትል በአደጋው የደረሰባትን ኪሳራ ለመጀመሪያ ጊዜ ተቀብላ ተናግራለች። ውድ የቻናላችን ቤተሰቦች፣ እነዚህንና ሌሎች ዝርዝር መረጃዎችን እናጋራችኋለን። እስከ ቪዲዮ ፍጻሜ አብረን እንቆይ። ቱርክ በዘመናዊ ታሪክ በጣም ትልቅ የሚባለውን የባህር ኃይል ልምምዶችን አድርጋለች። 122 መርከቦችና 41 የጦር አውሮፕላኖች የተሳተፉበት ይህ የቱርክ ኮማንዶዎች ልምምድ በኤጂያን፣ በጥቁር ባህርና በሜዲትራኒያን ላይ እነዚህን ሶስት ባህሮች የሚሸፍን በተመሳሳይ ጊዜና ሰዓት ትልቅ ልምምድ አድርጋለች። የቱርክ ኮማንዶዎች ለ12 ተከታታይ ቀናት ደሴትን በመያዝና የቱርክን ባንዲራ በመትከል ልምምድ አድርገዋል። ኢላማው ቢላንቺክ በምትባል ደሴት ላይ አድርጎ የጀመረው የቱርክ ኮማንዶ በውሃ ውስጥ ቡድኖች ወደ ደሴቷ ጥቃት ሲፈጽም አንደኛው የሄሊኮፕተር ቡድን ወደ ውሃው ሲወርድ፣ ሌላኛው ቡድን ደግሞ ወደ ደሴቲቱ በውሃ ውስጥ ሲቀርብ፣ ሌሎኞቹ ቡድኖች ደግሞ ወደ ደሴቲቱ በሄሊኮፕተር በረው በፓራሹት በመውረድ የጠላት ኢላማዎችን ካወደሙ በኋላ የቱርክ ባንዲራ በተያዘው ደሴት ላይ ከፍ አድርገው አውለብልበዋል። ሶስት ባህሮችን የሚሸፍነው ይህ ልምምድ ቱርክ በግሪክ ደሴቶች ላይ ያላትን ተከታታይ ኢላማ ያጎላል ተብሏል። የቱርክ መንግስት የብሔራዊ መከላከያ ሚኒስትር የሆኑት ሁሉሲ አካር ከትናንት በስቲያ ሐሙስ የታዛቢዎች ተግባራት ልዩ ቀን ላይ የውጭ ሀገር ታዛቢ አባሎችን ጨምሮ በደሴቶቹ የጦር ልምምድ ላይ ለተሳተፉ የጦር መኮንኖች በቪዲዮ ቴሌኮንፈረንስ ባስተላለፉት መልእክት ለጎረቤታችን ግሪክ ከልብ የዘረጋነውን የጓደኝነት እጅ ያዙ እንላለን ሲሉ መልእክቱን አስተላልፈዋል። ፕሬዝዳንት ረጂብ ጦይብ ኤርዶጋንም ለቱርክ የጦር አዛዦችና ለውጭ ሀገር ታዛቢ እንግዶች በቪዲዮ መገናኛ ባስተላለፉት መልእክት የቱርኩን ኮማንዶ ኃይል እንኳን ደስ ያላችሁ ብለዋል። አክለውም በሶስት አቅጣጫ በባህር የተከበበች ሀገር ቱርክ ጠንካራ የባህር ኃይል መኖሩ ምርጫ ሳይሆን አስፈላጊ ነው ሲሉም ኤርዶጋን ተናግረዋል። የቱርክ መንግስት የብሔራዊ መከላከያ ሚኒስትር ሁሉሲ አካር ለግሪክ ታዛቢ ልዑክ ቡድን ባደረጉት ንግግር በአሁኑ ወቅት ከግሪክ ጋር ያለው ችግር በዓለም አቀፍ ሕግ መሰረት በመልካም ጉርብትና ማዕቀፍ መፈታት አለበት ብለዋል። ግሪክ በውይይት ለመሳተፍ የዘገየች ናት ሲሉ የከሰሱት ሁሉሲ አካር ከዚህ በኋላ ጎረቤት ሀገር ግሪክ የበለጠ ንቁ ትሆናለች ብለን እንጠብቃለን ብሏል። ከግሪክና ቱርክ የተውጣጡ ወታደራዊ ልዑካን የምክክር ስብሰባዎች መቀጠል አለባቸው። በቅርቡም የግሪክ ልዑካንን በአንካራ ማየት እንፈልጋለን ሲሉ የቱርክ መከላከያ ሚኒስትር ሁሉሲ አካር ተናግረዋል። ግሪክ ከቱርክ ጋር ያደረገችው የጦር መሳሪያ ሽቅድምድም ደካማ ኢኮኖሚዋንና የግሪክን ሕዝብ በዚህ የበለጠ ክፉኛ ጎድቶታል ብለዋል። አንዳንድ ተጨባጭ ሁኔታዎችን ችላ ማለት አትችሉም። በቱርክና በግሪክ መካከል በጣም ትክክለኛና አስፈላጊው ስምምነት የላውዛን ስምምነት ነው። በስምምነቱ ላይ የተገለጹት 23 ደሴቶች በጭራሽ መታጠቅ የለባቸውም ይላል። ሆኖም እንግዲህ ከእነዚህ ደሴቶች ውስጥ በ16ቱ ላይ ወታደራዊ ግንባታ አካሂዳለች። ዓለም አቀፍ ሕግን የምናከብር ከሆነ እዚህ መጀመር አለብን ሲሉ የቱርክ መንግስት የብሔራዊ መከላከያ ሚኒስትር ሁሉሲ አካር አሳስበዋል። ከፑቲን ጋር መደራደር ጭንቅላትን አዞ ውስጥ መጨመር ነው። ለአዞ ጭንቅላትህን አስይዘህ እንደራደር ማለት አትችልም። ከማን ጋር ነው የምትደራደረው? ጭንቅላትህን አዞ አፍ ውስጥ ጨምረህ እግርህ ለብቻው ወደ ዳር ስለቀረ ከአዞ ጅራት ጋር አይደራደርም። ፑቲንም ያው በለው ሲሉ የተናገሩት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ናቸው። እንደ ዘለንስኪ መሆን ይቻላል። ተዋናይ ከዛም መንግስት የመሆን እድሉ ሊኖረን ይችላል። አጋጣሚ ነው። 24,000 ወታደሩን በ50 ቀን ውስጥ ያስጨረሰ፣ የወደብ ከተማቸውን ጨምሮ ትልልቅ ግዛቶቻቸውን ያሳጣ፣ ዋና ከተሞቹን እንደ ሶሪያ ያፈራረሰባቸው፣ የነ አሜሪካንን የጦር መሳሪያ ድጋፍ ተማምኖ ራሽያን መዋጋትን የፊልም actor መሆንና የዓለም መሪ መሆን የሚመስለውን ግን እንደ ዩክሬኑ ፕሬዝዳንት ዜለንስኪ ቀልደኛ መሪ የለም ሲሉ የፊሊፒን ፕሬዝዳንት ዱተርተ ዘለንስኪን ወርዶባቸዋል። የአሜሪካ ነዳጅን ተማምነው ከሩሲያ ምንም ነገር አንገዛም ያሉት ምዕራባውያን ከነገ ጀምሮ በሩሲያ በሀገሪቱ መገበያያ ገንዘብ በሆነው ሩብል ነዳጅ መሸመት ይችላሉ ሲል የአውሮፓ ህብረት አሳውቋል። እንደ ሮይተርስ ዘገባ ኩባንያዎቹ ነዳጅ ከሩሲያ በሩብል መግዛት የሚችሉት የአውሮፓ ህብረት በሩሲያ ላይ የጣለውን ማዕቀብ በማይጋፋ መንገድ እንደሆነም ኮሚሽኑ አሳስቧል። ይሁንና እነዚህ የአውሮፓ ነዳጅ ሻጭ ኩባንያዎች ህብረቱ በሩሲያ ነዳጅ ላይ የጣለውን ማዕቀብ እንዴት ማክበር እንዳለባቸው የአውሮፓ ህብረት ኮሚሽን ያብራራው ነገር የለም።
ባለፈው ሳምንት ለሩሲያ ትልቅ ብሔራዊ አርማና ብሔራዊ ኩራት ሆና የቆየችውና ሞስኮቫ በሚል ስም የምትታወቀው እጅግ ግዙፏ ሚሳኤል ተሸካሚዋ የጦር መርከብ በጥቁር ባህር መስመጧ ይታወሳል። ይህንንም ተከትሎ የሩሲያ የመከላከያ ሚኒስተር ሞስኮቫ የተባለችው የሩሲያ ሚሳኤል ተሸካሚ መርከብ የተሸከመችው ጥይት በመፈንዳቱና የመርከቧ ውስጠኛው ክፍል በእሳት በመጎዳቱ መስመጧን ያስታወቀ ሲሆን፣ ዩክሬን በበኩሏ የሩሲያ ዝነኛዋን ታሪካዊዋን የጦር መርከቧን በሚሳኤል መትቼ እንድሰጥም ያደረኩት እኔ ነኝ ስትል አሜሪካ የመርከቧን መስመጥ ምክንያት እስካሁን አላረጋገጥኩም ስትል ገልጻ ነበር። መርከቧ ጥገና እንዲደረግላት አቅራቢያ ወዳለ ወደብ መንገድ ብትጀምርም መሃል ላይ መስጠሟ የተነገረው ይህች መርከብ በመርከቧ የነበሩ በርካታ የሩሲያ ባህር ኃይል አባላትም ወደ ሌላ መርከብ ተወስደው ሕይወታቸው መትረፉም ተነግሯል። የዚችን ግዙፍ መርከብ በተመለከተ ሞስኮ ማምሻውን ባሰማችው አዲስ መረጃ ሞስኮቫ ከሰመጠች በኋላ አንድ የበረራ ቡድን አባል እንደሞተና 27ቱ ጠፍተዋል ስትል ሞስኮ በአደጋው የደረሰባትን ኪሳራ ለመጀመሪያ ጊዜ ተቀብላ ተናግራለች። ሞስኮቫ ከሰመጠች በኋላ የወታደሮችና የመርከበኞች ቤተሰብ አባላት ልጆቻቸው እንደጠፉና መልስ እንደሚያስፈልጋቸው በማህበራዊ ሚዲያ ሲገልጹ ነበር ተብሏል። ይህች ግዙፍ መርከብ በዩክሬን ለ2 ወራት ያህል በፈጀው ግጭት የሩሲያን የባህር ኃይል ሲመራ የነበረ ሲሆን፣ ሩሲያ በዩክሬን የወደብ ከተማ በሆነችው ማሪፖሊን ለመቆጣጠር ትልቁን ሚና ተጫውቷል ተብሏል። እጅግ ውስብስብና ግዙፍ የጦር መሳሪያዎችን መሸከም የምትችለው ሞስኮቫ ከ12,000 ቶን በላይ ክብደት ያላት ሲሆን፣ እንዲህ አይነት ግዙፍ የጦር መርከብ ሲሰጥም ከሁለተኛው የዓለም ጦርነት ወዲህ ሞስኮቫ የመጀመሪያ መሆኗ ተነግሯል።
በኦሮሚያ ክልል ቦረና ዞን በምትገኘው ተልተሌ ወረዳ በቅርቡ ባጋጠመው ድርቅ ከብቶቻቸውን ያጡ ገበሬዎች በበሬ ፈንታ ራሳቸው መፎር እየጎተቱ ሲያርሱ ታይተዋል። በኦሮሚያ ቦረና ዞን የተልተሌ ወረዳ ግብርና ቢሮ ኃላፊ አቶ ብርሃኑ አማረ ምንም እንኳ ሁኔታው በስፋት ባይስተዋልም በድርቁ ምክንያት በሬዎቻቸው የሞቱባቸው ገበሬዎች በሬን ተክተው ራሳቸውን እንደ በሬ ጠምደው መፎር እየጎተቱም እያረሱ መሆኑን ተናግረዋል። እነዚህን ተንቀሳቃሽ ምስሎችና ፎቶግራፎች በስልካቸው ካሜራ ያስቀሩት በአካባቢው በሚገኘው ትምህርት ቤት መምህር የሆኑት አቶ ዱቡቡራ ናቸው። መምህሩ ምስሎቹን ያስቀሩበትን አጋጣሚ ሲናገሩ ወደ ትምህርት ቤት እየሄዱ ሳለ ከዚህ ቀደም አይቼ የማላውቀው ነገር ስለሆነ በቪዲዮ ቀረጽኩና አወጣሁት። ለምን እንደዚህ እንደሚያርሱ ስጠይቃቸው እንደምታውቀው በሬዎች የሉንም፣ ጊዜው የእርሻ ስለሆነ ደግሞ ማረስ አለብን አሉኝ በማለት ለቢቢሲ ሁኔታውን ተናግረዋል። በተልተሌ ወረዳ ቤሌ ዳንዲ ቀበሌ በዚህ መልኩ እያረሱ ከሚገኙት መካከል አንዱ የሆነው ወጣት ቱራ ይባላል። ቱራ በድርቁ ምክንያት ከብቶቻችን ስላለቁብን ከብቶችን ተክተን ለማረስ እየሞከርን ነው። አቅም ያላቸው ወጣቶች በአምስት አምስት ተቧድነው የጎረቤታቸውን ሰዎች እርሻዎችን እያረሱ እንደሆነ ይናገራል። ይህ ምስል ከቀረጹ አንድ ሳምንት እንደሆናቸው የሚናገሩት መምህሩ አርሶ አደር በሚበዛበት አካባቢ የእርሻ ስራ መጀመሩን ይናገራሉ። በድርቁ ምክንያት ከብቱን የሸጠም ከብቶቹ የሞቱበትም አለ። በዚህ መንገድ በሬን ተክቶ ከማረስ ውጪ ሌላ አማራጭ የላቸውም የሚሉት መምህሩ የተደራጁ ወጣቶች በሬ ለሌላቸው አርሶ አደሮች በክፍያ በሬን ተክተው በጉልበት እያረሱ እንደሆነ ያስረዳሉ። የተልተሌ ወረዳ ግብርና ቢሮ ኃላፊ አቶ ብርሃኑ አማረ በቅርቡ ዝናብ መጣል መጀመሩን ተከትሎ ገበሬው የእርሻ ስራ መጀመር ያለበት ጊዜ ነው ይላሉ። በአካባቢው በሬ የሌላቸው ሰዎች በሬ ካላቸው ሰዎች ተውሰው እያረሱ እንደሆነም የግብርና ቢሮ ኃላፊው ይናገራሉ። በወረዳው ለእርሻ ስራቸው በሬ የሌላቸው ሰዎች ቁጥር ምን ያክል እንደሆነ አላውቅም። ነገር ግን የክልሉ መንግስት ማዳበሪያ ለገበሬው እያቀረበ ነው። ገበሬው የእርሻ መሬቱን ለማረስ በሚያደርገው ጥረት መንግስትና መንግስታዊ ያልሆኑ ድርጅቶች ድጋፍ ያድርጉልን ሲሉ የግብርና ቢሮ ኃላፊ አቶ ብርሃኑ አማረ ጠይቀዋል። ውድ የቻናላችን ቤተሰቦች ለሰዓቱ ያልናቸውን መረጃዎች በዚያ በቃን። በሌሎች መረጃዎች እስክንገናኝ ሰናይ ቀን።